የቴክሳስ አውስቲን ነዋሪዋ ዴሊኒ ጁያ ሳሪያ ኪአይኤ ኦፕቲማ LX የተሰኘች አዲስ መኪናን ለመሸለም 50 ሰዓታት መኪናዋን የመሳም ውድድር ከ20 ተወዳዳሪዎች ጋር ተፎካክራለች። ሰኞ ዕለት ጠዋት አዲሷን ተሽከርካሪ ለማሸነፍ በተዘጋጀው የመሳም ውድድር ጁያ ሳሪያ ከሌሎች 20 ተወዳዳሪዎች ጋር በመሆን መኪናዋን መሳም ጀመረች። ሕጉም ቀጥታ ከንፈርን ያለ ረፍት መኪናዋን ለ50 ሰዓታት መሳም ሲሆን ለ50 ሰዓት ያለ ድካም ያጠናቀቀ ሰው ውዷ ተሽከርካሪ እንደምትበረከትለት የውድድሩ ሕግ ይደነግጋል። 50ውን ሰዓት ሙሉ ብዙ ሰዎች ካጠናቀቁ አሸናፊው በዕጣ ይለያል። ተወዳዳሪዎቹ በመኪና መሳም ሂደት ውስጥ በየሰዓቱ የ10 ደቂቃ እረፍት አላቸው። በዚህም 10 ደቂቃ ሰውነታቸውን መታጠብ፣ ዘና ማድረግና ድካምን ለማስለቀቅ ይሞክራሉ። 10 ደቂቃው እንዳለቀም በከንፈራቸው መኪናዋን ግጥም አድርገው መሳም ይጠበቅባቸዋል። ይህን ካላደረጉ ከውድድር ውጭ ይሆናሉ። ሰኞ ምሽት ላይም አምስት ተወዳዳሪዎች መኪናዋን ያለማቋረጥ ባለመሳማቸው ከውድድሩ እንዲወጡ ተደርገዋል። ማክሰኞ ምሽትም ተሽከርካሪዋን ለመሳም ብርታት ያጡ 11 ሰዎች ከውድድሩ ተሰናብተዋል። የ21 ዓመቱ ኦሉሲያ ጂያን ጂያኮሞ አፌ ውሃ መቋጠር ሲጀምር መኪናዋን መሳም አልቻልኩም፣ በመሆኑም ከውድድሩ ወጣው ብሏል። ውድድሩን ለማጠናቀቅም ሰዓታት ሲቀሩ በውድድሩ ላይ የዘለቁት የመጨረሻዋ ሰዓት ላይ ለመድረስ በስማርት ስልካቸው ላይ ማተኮር፣ ሙዚቃ ማድመጥ ጀመሩ። በውድድሩ መጨረሻ ላይ ሰባት ተወዳዳሪዎች 50 ሰዓትን መኪናዋን በመሳም ያሳለፉና የመጨረሻዋ ሰዓት ላይ የደረሱ ሆነው ተገኙ። በዚህም መሰረት ከሰባቱ መኪናዋን ማን እንደሚሸለም ዕጣ ወጣ። በዕጣው መሰረት ኬአይ ኦቲማ LX ተሸላሚዋ የ30 ዓመቷ ዴሊኒ ጁያ ሱሪያ ሆናለች። መኪናን ለረጅም ሰዓታት የመሳም ውድድርን ቻይና ከ2007 ጀምሮ እያካሄደች ሲሆን የማሽብል ዘገባ እንደሚያሳየው በፈረንጆቹ 2017 የመኪና መሳም ውድድር አዘጋጆች ተወዳዳሪዎች ለ70 ሰዓታት መኪና እንዲስሙ ማድረጋቸው ይታወሳል ሲል ኦዲት ሴንትራልን ጠቅሶ ኤፍቢሲ በድረገጹ አስነብቧል።